ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ በርከት ያሉ ዓለም አቀፍና ሀገርኛ ጉዳዮችን ይዤላችሁ ቀርቤያለሁ። ከምታደምጧቸው አጫጭር መረጃዎች መካከልም በቀዳሚነት የምታገኙት ከህወሓት ኃይሎችና ሀገር ለማፍረስ ከሚጥሉ የውጭ ሀገር ዲፕሎማቶች ጋር የኢትዮጵያ መንግስት ለመገልበጥ ሚስጥራዊ ስብሰባ አድርጓል በሚል ፈቃዱ ተሰርዞ የነበረው በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል ፈቃዱ ታድሶለት ስራ እንዲጀምር መደረጉ ተሰምቷል። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ በዛሬው ዕለት ወደ ትግራይ ክልል እርዳታ በመኪና መጓጓዝ መጀመሩን የኢትዮጵያ መንግስት ይፋ አድርጓል። የአፋር ክልል እርዳታ መጓጓዙን አስመልክቶ በቃለ መጠይቁ ለአላይን ኒውስ የተናገረው ነገር አለ። ዝርዝሮቹን ታደምጣላችሁ። በሌላ በኩል የምታደምጡት ዓለም አቀፍ ጉዳይ ደግሞ ክቡራን አድማጮች እንዲሁ ቻይናና ሩሲያ ከባድ መፋጠጥ ውስጥ ገብተዋል። ቻይና ለአሜሪካ ባለስልጣናት ከዛሬ ጀምሮ ምንም አይነት የቪዛ አገልግሎት አልሰጥም ስትል ውሳኔ ማሳለፏ ተሰምቷል። የሩሲያና የዩክሬን ጉዳይ ዓለምን በወጠረበት በዚህ ሰዓት ይህ መሰማቱ ሌላ ውጥረትን የሚያባብስ ነው ተብሏል። በሌላ በኩል የምታደምጡት በሩሲያና በዩክሬን ጉዳይ በሩሲያ ላይ ከባባድ ማዕቀቦች በመጣላቸው የዶላር ዋጋ በየዕለቱ ያሽቆለቁላል። በቅርቡም ዶላር በዓለም አቀፍ ዘንድ ተቀባይነቱ መንገጫገጭና ከፍተኛ ችግር ሊገጥመው እንደሚችል ዓለም አቀፉ የገንዘብ ተቋም አሳውቋል። ዝርዝር መረጃውን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች እንዲሁ በምንጃር የተከሰተው ምንድን ነው? እንዲሁ የምንጃር ባለስልጣናት ከአማራ ቴሌቪዥን ጋር ቆይታ አድርገዋል። ዝርዝሩን መረጃ አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም በርከት ያሉ ዝርዝር መረጃዎች አድምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከህወሓት ኃይሎችና ኢትዮጵያን ለማፍረስ ከሚፈልጉ አንዳንድ ዲፕሎማቶች ጋር ሀገር አፍራሽ ስብሰባ በድብቅ አድርጓል ተብሎ ፈቃዱ ተሰርዞ የነበረው የሰላምና ልማት ማዕከል ወደ ስራ እንዲመለስ ተደረገ። ከሰሜን ኢትዮጵያው ጦርነት ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባል በድብቅ ከህወሓት ጋር ስብሰባ አድርጓል። የኢትዮጵያ መንግስትንም ከአንዳንድ ሀገር ጠል ከሆኑ ዲፕሎማቶች ጋር በመመሳጠር መንግስትን ለመጣል በሚስጥር አሲሯል በሚል ፈቃዱ ተሰርዞ የነበረው በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል የተሰኘው የሲቪል ማህበረሰብ ድርጅት ፈቃዱ ታድሶለት ወደ ስራ መመለሱን በዛሬው ዕለት ለንባብ የበቃው ሪፖርተር ጋዜጣ ዘገበ። ሪፖርተር ጋዜጣ ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል ያገኘው መረጃ እንደሚያረጋግጠው የድርጅቱ ፈቃድ ከአንድ ወር በፊት ተመልሶ ታድሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግበው በዲሞክራቲክ ግንባታ ስራዎች ላይ እንደሚሰራ ተገልጾ የነበረው ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች ፕሮፌሰር ኤፍሬም ይስሐቅ ሀገር አፍራሽ የሆነ ሚስጥራዊ ስብሰባ ከህወሓት ኃይሎችና ከሌሎችም ሀገር ጠል ከሆኑ የውጭ ሀገር ዲፕሎማቶች ጋር በሚስጥር ስብሰባ አካሂደዋል በሚል ነው። ይሁን እንጂ የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው ለሪፖርተር ጋዜጣ እንዳረጋገጡት ፈቃዱ መሰረዙን ተከትሎ የድርጅቱ ሰራተኞች ለፍትህ ሚኒስትርና ለሲቪል ማህበረሰቦች ባለስልጣን አቤቱታ አቅርበዋል ያሉ ሲሆን አቤቱታው ተመርምሮ በሚስጥራዊ ስብሰባው ተሳትፈዋል የተባሉ የድርጅቱ አባላት እንዲታገዱና አዳዲስ የቦርድ አባላት ተመርጠው ድርጅቱ ስራው እንዲመለስ ተወስኗል ተብሏል። በአሜሪካ የሰላምና ልማት ማዕከል በሚል ስያሜ የሚታወቀው ይሄው ድርጅት መስራች እንደሆኑ የሚታወቁት ፕሮፌሰር ኤፍሬም ይስሐቅ በኢትዮጵያ የተመሰረተውን ድርጅት መስራች መሆናቸውን አቶ ዮናስ ይናገራሉ። በመላ ሀገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ መመሪያ እዝ የሀገርን ሕልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ተብሎ ሲያምን በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁሳቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት ፈቃድ እንዲሰረዝ ሊያዝ እንደሚችል ተወስኖ በዚሁ የተደነገገ መሰረትም ቀድሞ የሰላምና ልማት ማዕከል ድርጅት ፈቃድ እንዲሰረዝ የአስቸኳይ ጊዜ አዋጅ መምሪያ እዝ ውሳኔ ማስተላለፉን የፍትህ ሚኒስቴር በወቅቱ በጻፈው ደብዳቤ ማሳወቁ ይታወቃል። በሌላ ዜና ዩክሬን በዩክሬንና በሩሲያ ጦርነት ምክንያት በሩሲያ ላይ የተጣሉ ከባባድ ማዕቀቦች የዶላርን የበላይነት በአጭር ጊዜ በፍጥነት እንደሚቀንሱት አይኤምኤፍ በዛሬው ዕለት አሳሰበም። በሩሲያ ላይ የተጣሉ የገንዘብ ማዕቀቦች የዶላርን ተጽዕኖ ፈጣሪነትና በመላው ዓለም ቅቡልነትም በአስቸኳይ በፍጥነት እንደሚቀንሱት ዓለም አቀፉ የገንዘብ ተቋም አይኤምኤፍ በዛሬው ዕለት ባወጣው መግለጫ ይፋ አድርጓል። የድርጅቱ ምክትል ዋና ዳይሬክተር ጊታ ጎፒናዝ አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሩሲያ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ እንደሚያደርገው ገልጸዋል። ሩሲያ ልዩ ወታደራዊ ተልዕኮ በሚል በዩክሬን የጀመረችውን ዘመቻ በርካታ ማዕቀቦችን አስከትሎባታል። ይህንንም ተከትሎ ሌሎችንም የመገበያያ ገንዘቦች የዶላርን ተሰሚነት ተጽዕኖ በአስቸኳይ እንደሚሻሙት ስጋት የገባቸው የአይኤምኤፍ ምክትል ዋና ዳይሬክተር ዶላር አሁንም ተጽዕኖ ፈጣሪ ሆኖ ሊቀጥል ቢችልም ነገር ግን ስጋቶች ተደቅነውበታል። የቻይናው ዩዋንና የሩሲያው ሩብል የተባሉ ገንዘቦችም በቅርቡ ከፍተኛ ተቀባይነት ሊያገኙ እንደሚችሉና ዶላርንም ሊገዳደሩ እንደሚችል የሚታይ ሀቅ ነው ብለዋል። በዩክሬንና በሩሲያ መካከል ያለው ጦርነት የገንዘብ ዝውውሩን በዲጂታል መንገድ እንዲሆን አድርጎታል ነው የተባለው። ከዶላር ውጪ ያሉትን የመገበያያ ገንዘቦችም በዓለም አቀፍ ንግድ ውስጥ መጠቀም በየማዕከላዊ ባንኮች የሚኖረውን ተቀማጭ ገንዘብም የተለያየ እንደሚያደርገውና የተበታተነ የዓለም ስርዓትም እንደሚፈጥር ገልጸዋል። ምክትል ዋና ዳይሬክተሯ እንደሚገልጹት ከሆነ በገንዘብ ጉዳይ መንገጫገጭ ይፈጠራልም ብለዋል። በዚህም በሩሲያና በዩክሬን መካከል ያለው ጦርነት የኢኮኖሚ እድገትን ቢያቀዛቅዘውም የኢኮኖሚ ውድቀትን እንደማያስከትል የዓለም አቀፍ የገንዘብ ተቋም አይኤምኤፍ ምክትል ዋና ዳይሬክተር ጊታ ጎፒናዝ ተናግረዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያ ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ወይም ሩብል እንዲሆን መወሰናቸው ይታወሳል። የዚህ ውሳኔ ተግባራዊነትም በፍጥነት እንዲከናወን ትዕዛዝ መስጠታቸው አይዘነጋም። ሩሲያ ቱዴይ ወይም አርቲ ቴሌቪዥን ከሳምንት በፊት ባሳለፈው ዘገባ ሩሲያ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ምንም አይነት ስሜት የላትም ብለዋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ምክትል ዋና ዳይሬክተር ጊታ ጎፒናዝ የዶላር ተጽዕኖ ፈጣሪነትን ሊሸረሽር እንደሚችል የገለጹት የሩሲያው ፕሬዝደንት ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ ከተናገሩ ከሳምንት በኋላ ነው። አሁን ላይ ሩሲያም በሩብል ከተለያዩ ሀገራት ጋር ነዳጅንና ሌሎችንም ጥሬ ዕቃዎች ለመገበያየት ውሳኔ አሳልፋ እየተስማማች መሆኑ ይታወቃል። በስምምነቱም እስካሁን ከፓኪስታን፣ ከህንድና ከቻይና ጋር ስምምነት መፈጸሟ ተገልጿል። ይህም በዶላር ላይ ያለው ተጽዕኖ በከፍተኛ መንገጫገጭ ውስጥ እንደሚገባ አይኤምኤፍ ጭምር ያመነው መሆኑ እየተነገረ ይገኛል። በሌላ ዜና በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ እርዳታ አቅርቦት በመኪና መጓጓዝ መጀመሩን የኢትዮጵያ መንግስት ይፋ አደረገ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ከደቂቃዎች በፊት ባወጣው መግለጫ የኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ ሁሉንም አማራጮች በመጠቀም የሰብአዊ እርዳታን ለማቅረብ እንቅስቃሴ መጀመሩ የሚታወስ ነው ሲል ያስታወሰ ሲሆን፣ መግለጫው አክሎም ውሳኔው ከተወሰነበት ቀን ጀምሮ የመድኃኒት፣ የሕክምና መሳሪያዎች፣ የገንዘብና አልሚ ምግቦች ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ መጓጓዝ መጀመራቸውን ማሳወቃችን ይታወሳል ብሏል። በዛሬው ዕለት ደግሞ በዓለም የምግብ ድርጅት አማካይነት 21 ከባድ የጭነት ተሽከርካሪዎች የእርዳታ እህል በመጫን በአፋር ክልል በአባላ መንገድ አቋርጠው የሰብአዊ እርዳታው በየብስ ትራንስፖርት ወደ ትግራይ ክልል ማጓጓዝ ተጀምሯል ብሏል። የኢትዮጵያ መንግስትም የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማስኬድና ከተባባሪና ባለድርሻ አካላት ጋርም በጋራ ለመስራት ዛሬም ቁርጠኛ መሆኑን በድጋሚ ያሳውቋል ብሏል። የኢትዮጵያ ኮሚኒኬሽን አገልግሎት ባወጣው መግለጫ። ይህ በዚህ እንዳለ ዓለም አቀፍ ለጋሽ ድርጅቶች የትግራይን ሕዝብ እንርዳ እንደሚሉትና የትግራይን ሕዝብ እንደሚረዱት ሁሉ የአፋርን ሕዝብም ሊመለከቱ ይገባል፣ ይህ አግባብ አይደለም ሲል የአፋር ክልል አስታውቋል።
የአፋር ክልል ዓለም አቀፍ ለጋሾች ላይ ቅሬታውን አቅርቦ የአፋር ሕዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እርሱን ወደኋላ አድርጎ የትግራይን ሕዝብ ብቻ እንርዳ የሚሉት ቋንቋ ምንድነው? ሁላችንም ችግር ውስጥ ነው ያለነው። ሁላችንም በእኩል ልንረዳ ይገባል ብሏል። የአፋር ጤና ቢሮ ኃላፊ ያሲን ሀቢብ ለአላይን ኒውስ እንደገለጹት በአፋር ክልል በርካታ ዜጎች በጦርነቱ ምክንያት ተፈናቅለው በየቦታው ወድቀው ነው ያሉት የቢሮው ኃላፊ ከአላይን ኒውስ ጋር ባደረጉት ቃለ ምልልስ በዚህ በችግሩ ምክንያት የተፈናቀሉ ዜጎች በየቦታው እየወለዱ ለውሃ ጥምና ለምግብ እጥረት በሰፊው መጋለጣቸውን ተናግረዋል። ይህ ባለበት ሁኔታ ዓለም አቀፍ ለጋሽ ድርጅቶችም በአፋር ክልል አልፈው እርዳታን ለትግራይ ክልል ሕዝብ ብቻ ማድረስ እንደሚፈልጉ የቢሮው ኃላፊ ገልጸው በጦርነቱ ችግር ውስጥ የገባው የትግራይ ሕዝብ እርዳታ ማግኘት እንዳለበት እኛ የአፋር ክልል ባለስልጣናት እናምናለን ብለዋል። የትግራይ ሕዝብ እርዳታ ማግኘት አለበት፣ ይህንን እናምናለን፣ መጎዳትም የለበትም። ነገር ግን በጦርነቱ የተጎዳው የአፋር ክልልንም ሕዝብም ችግር ላይ ጥሎ አልፎ መሄድም ተገቢ አይደለም። ስለዚህ ሁለቱንም ሕዝቦች በእኩል መርዳት ያስፈልጋል ብለዋል። በሌላ ዜና የምንጃር ሸንኮራው የሰሞኑ አነጋጋሪና አሳዛኝ ግጭት እንዴት ሊቀሰቀስ ቻለ? በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ጉዳት ያደረሱ ታጣቂዎችን ተጠያቂ ለማድረግ የሰሜን ሸዋ ዞንና የምስራቅ ሸዋ ዞን በጋራ እየሰሩ እንደሆነ ተነግሯል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ የተፈጠረውን የጸጥታ ችግር አስመልክቶ የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅ ከአማራ ቴሌቪዥን ጋር ቆይታ አድርገዋል። የሰሜን ሸዋ ዞን አስተዳዳሪ ታደሰ ገብረ ጻዲቅ እንደሚሉት ችግሩም የተፈጠረው በዞኑ በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ላይ ነው ይላሉ። ታጣቂዎችም ወደ ጅቡቲ የሚሄደውን መስመር ተከትለው ወደ አዳማ መስመር ሲያልፉ በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አሞራ ቤት አውራ ጎዳና ንዑስ ቀበሌ ከተማው ላይ ሲደርሱም መሳሪያ በመተኮሳቸው ማህበረሰቡ ያለበትን የጸጥታ ስጋት መሰረት አድርጎ ድርጊቱን ተቃውመዋል። በጸጥታ አካላቱም ማሳወቁን ተናግረዋል። ይሁን እንጂ ታጣቂዎቹ አልፈው ወደ አዳማ ከሄዱ በኋላ ሲመለሱ በድጋሚ መሳሪያ ሲተኩሱ በአካባቢው የነበረው የፌዴራል ፖሊስ ታጣቂዎችንም ለማነጋገር ሲሞክር ተኩስ ከፍተው ጉዳት ካደረሱ በኋላ ወደ አካባቢው በመግባት አለመረጋጋት ፈጥረዋልም ብለዋል። ዋና አስተዳዳሪው እንደሚገልጹት በአካባቢው የተፈጠረውን ችግር ለይቶ ችግር ፈጣሪዎችን በቁጥጥር ስር ለማዋል ጥረት እየተደረገ ነው ብለዋል። በተፈጠረው ችግርም በሰውና በንብረት ላይ ከባድ ጉዳት መድረሱን የገለጹት አቶ ታደሰ በተፈጠረው ችግር ዞኑ በእጅጉ ያዝናል ብለዋል። ወደፊትም በአካባቢው የተሰማራው ግብረ ኃይልንም አጣርቶ ጉዳቱን እንደሚያሳውቅ ነው ያስገነዘቡትም። አቶ ታደሰ በአካባቢው የተለያዩ ግጭቶችም የሚከሰቱ በመሆኑና በሽብርተኝነት የተፈረጀው የሸኔ ታጣቂዎች ቡድንም ችግር የሚፈጥሩበት ቀጠና በመሆኑ ከህብረተሰቡ እውቅና ውጪ የሚካሄድ ማንኛውም እንቅስቃሴ ለግጭት ስለሚዳርግ በጥንቃቄ ከማህበረሰቡ ጋር ውይይት ሲካሄድ መቆየቱን ተናግረዋል። የሰሜን ሸዋ ዞን እናም የምስራቅ ሸዋ ዞን ለሌሎችም ምሳሌ የሚሆን ግንኙነት እንዳላቸው የገለጹት ዋና አስተዳዳሪው ችግሩ ከተፈጠረ በኋላ ዞኖቹ እየተነጋገሩ ችግሩን ለመሻር እየሰሩ ስለመሆናቸው አብራርተዋል። ሁለቱ አጎራባች ህዝቦችም ወደፊትም አብረው የሚኖሩ በመሆናቸው እየተነጋገሩ ችግሩን የፈጠረውን አካል አጥንቶ ህጋዊ እርምጃ መውሰድ እንደሚያስፈልግ ነው ያሳሰቡት። በመጨረሻም ቻይና ለአሜሪካ ባለስልጣናት የቪዛ አገልግሎት ላለመስጠት ወሰነች፣ ይፋም አደረገች። ይህ ውሳኔ አሜሪካ ለቻይና ባለስልጣናት ቪዛ እንደማትሰጥ ከገለጸች በኋላ በቻይና በኩል የተሰጠ ተመሳሳይ የአጸፋ ምላሽ ነው። በዚህም ቻይና ለአሜሪካ ባለስልጣናት ምንም አይነት የቪዛ አገልግሎት ከዛሬ ጀምሮ ባሳለፈችው ውሳኔ አትሰጥም ማለት ነው። አሜሪካም ባሳለፍነው ሰኞ ዕለት በሚፈጸሙ የሰብአዊ መብት ረገጣዎች ላይ እጃቸው አለበት ባለቻቸው የቻይና ባለስልጣናት ላይ የቪዛ እገዳ ጥላ ነበር። ይህንን ተከትሎ ነው ቻይና ለሁሉም የአሜሪካ ባለስልጣናት የቪዛ አገልግሎት ላለመስጠት ከእንግዲህ ወስኛለሁ፣ የአሜሪካ ባለስልጣናትም ወደ ግዛቴ እንዳይገቡ ያለችው። ይህም በአሜሪካና በቻይና መካከል ያለውን ቅራኔና ውጥረት እንደሚያባብሰው ተሰምቷል። በተለይም የአሜሪካው አዲሱ ፕሬዝደንት ጆ ባይደን ወደ ስልጣን ከመጡ በኋላ በአሜሪካና በሌሎችም ተቀናቃኝ ሀገራት ከፍተኛ ውጥረት መፈጠሩ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።